ስለዚህ ከዚህ ሐዲስ እየተረዳን ያለነው ምንድን ነው? አንዲት ሴት ከቤቷ ውጭ ወይንም ከባሏ ቤት ውጭ ሁና ልብሷን ማውለቅ ሐራም ነው። ያኒ አጅነቢያ ባለበት አካባቢ ለመታጠብም ሆነ ዝም ብላ ማለት ነው። ይሄ ሐራም ነው። አፍረተ ገላዋን ማሳየት ሐራም ነው። ይህን ያደረገች እንደሆነ በእሷና በአላህ ስብሐነሁ ወተዓላ መካከል ያለውን ተቅዋን ቀዳለች ማለት ነው። ስለዚህ ይሄ አይቻልም፣ ጥንቃቄ ማድረግ ያስፈልጋል ማለት ነው። ዝም ብሎ መገላለጥ መከፋፈት አይቻልም። ሴት ልጅ ሙስሊም የሆነ ሴት ከእንደዚህ አይነት ነገር ቁጥብ ናት ማለት ነው። ሶስተኛው ተሕሪሙ ሊባሱ ልዓሪ፣ ተሕሪም ሐራም ነው። አሊባሱ ልብስን መልበስ፣ አልዓሪ አራቋች የሆነ ልብስን መልበስ ሐራም ነው። ወልቀሲር እንዲሁም አጫጭር የሆነ ልብስን መልበስ ሐራም ነው። ወደይቅ እንዲሁም ጠባብ በጣም ጠባብ የሆነ ልብስን መልበስ ሐራም ነው። ወሽፋፍ እንዲሁም ዘርዛራ የሆነ ልብስን መልበስ ሐራም ነው። ሊገይሪ ዘውጅ ከባል ውጭ ላለ አካል ማለት ነው። ሱብሓነላህ። ስለዚህ ማንኛውም አካል ራሷን የሚያራቁታት የሆነን፣ ጠባብ የሆነን፣ ወከዛሊከ አጭር የሆነን፣ ወከዛሊከ እንደ ወንፊት አይነት ዘርዛራ የሆነን ከባሏ ውጭ ላለ አካል ሰውነቷን ለማሳየት ይህን አይነት ልብስን መጠቀሟ ሐራም ነው፣ አይቻልም ማለት ነው። ግን የሚገርመው ነገር አብዛኛው አካል ምንድን ነው የሚያደርገው? ይህን ነው የሚያደርገው። በቃ አጫጭሩ ልብስ ይለብሳል፣ ጠባብ ልብስ ይለብሳል፣ ዘርዛራ ልብስ ይለብሳል፣ ሰውነትን የሚያራቁት በቃ ሰውነቷን ስታስገመግም ነው የምትውለው ማለት ነው። ስለዚህ ይህ ነገር አይቻልም፣ ሐራም ነው። በእንደዚህ አይነት ባህሪ ንጹህ ያኔ ጥርት ያለች ሙስሊም ሴት የሆነች አካል ከእንደዚህ አይነት ተግባር የጸዳች ነች ማለት ነው። ስለዚህ ሊገይሪ ዘውጅ ከባል ውጭ ላለ አካል ማለት ነው። ከባል ውጭ ላለ አካል ማለት ነው። እሺ ለባል ከሆነሳ ለባል ከሆነ ግን ችግር የለውም ማለት ነው። ለባሏ ከሆነ ማለት ነው። عن أبي هريرة رضي الله عنه ከአባ ሁረይራ የተስተላለፈ ሐዲስ ነው። አላህ ስብሓነሁ ወተዓላ መልካም ስራ ይውልለትና ቃለ እንዲህ አለ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ፣ صنفان ሁለት አይነት አካላቶች እኮ من أهل النار የእሳት ናቸው አሉ። لم أرهما እኔ አላያቸውም አሉ። አንደኛዎቹ قوم ህዝቦች ናቸው። معهم ከነሱ ጋር አለ سياط አለንጋ ማለት ነው። كأذناب البقر ልክ እንደ ከብት ጅራት የመሰለ ማለት ነው። يضربون بها الناس በዚህ ደግሞ ሰዎችን ይገርፋሉ፣ ይደበድባሉ ማለት ነው። ኸይረን እና ደግሞም እዚህ ጋ አሁን እንግዲህ የድሪቡነ ቢሃ ናስ ሰዎችን ይመታሉ፣ ይገርፋሉ፣ ይቀጠቅጣሉ። እነዚህ አካላቶች ዑለማዎች እነማን ናቸው ሲባሉ ወሁሙ ሹርጣ ሹርጣዎች ያኔ ፖሊሶች ናቸው ብለው ይዘውታል ማለት ነው። ስለዚህ እንደሚታወቀው አሁን ፖሊስ የተባለ አካል ትልቅን አክብር ትንሽን አዝን ዝም ብሎ መጥረብ ነው። ስለዚህ እነዚህ አካላቶች ይመጣሉ የእሳት ናቸው ብሎ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ሌላዎቹ እንግዲህ እዚህ ጋር ወኒሳውን ሴቶች ናቸው። ካሲያቱን የለበሱ ዓሪያቱን የተራቆቱ ማለት ነው። ካሲያቱን ያኒ የለበሱ እንደ ሰው አመለካከት እንደ ማህበረሰቡ አመለካከት የሆነ ጨርቅን ጣል አድርገው ለብሰዋል ማለት ነው። ዓሪያቱን የተራቆቱ ናቸው። እንደ ሸሪዓዊ እይታ እንደ ሸሪዓው አመለካከት ግን የተራቆቱ ናቸው ማለት። ስለዚህ ለብሰው ያለበሱ ወይ ምን አይነት ልብስ ይለብሳሉ? ወይ አጫጭር የሆነ ልብስ ሊለብሱ ይችላሉ፣ ወይ ጠባብ የሆነ ልብስ ሊለብሱ ይችላሉ። አለይኩም ሰላም። ወይንም ዘርዛራ የሆነ ልብስን ሊለብሱ ይችላሉ። ወከዛሊከ ልብስ ራስን ያኔ የሚያራቁትን ልብስን ሊለብሱ ይችላሉ ማለት ነው። ናም እና ከዛም ሙሚላቱን አዘንባዮች ናቸው። ሌሎችን አካል ወደ የተለያዩ ወንጀላቶችን የሚያዘነብሉ ናቸው። ማኢላቱን ራሳቸውም ደግሞ የተዘነበሉ ናቸው ወደ ማዕሲያ ወደ ወንጀል ማለት ነው። የራሳቸው እንዳይበቃ ሌላን ይዘው ገደል የሚገቡ ናቸው። እና እነዚህ ሴቶች ደግሞ ሩኡሱሁነ የራስ ጸጉራቸው ከአስኒመቲል ቡኽቲ ልክ እንደ ግመል ሻኛ፣ አልማኢላ ልክ እንደተዘነበለ እንደ ግመል ሻኛ ቆለል ያደርጉታል ጸጉራቸውን ማለት ነው። እነዚህ ሴቶች ታዲያ ወከዛሊከ ላ የድኹልነ አልጀነተ ጀነትን አይገቡም፣ ወላ የጅድነ ሪሐሃ መዓዛዋንም አያገኙም የጀነትን። ወኢነ ሪሐሃ የጀነት ሽታ መዓዛ እኮ ليوجد ይገኛል من مسيرة كذا وكذا የዚህን ያክል ርቀት ሲቀረው ማለት ነው። የ50,000 ወይም የ40,000 ዓመት ጉዞ የሚያስጉዝ ርቀት ወይም የ50,000 ጉዞ የሚያስጉዝ ርቀት يعني እስከሚቀረው ድረስ يعني የጀነት ሽታ ያውዳል በርቀት ማለት ነው። ነገር ግን ይህን ሽታ እነዚህ አካላቶች ከማሽተት የተነፈጉ ናቸው። እንግዲህ لا يدخلن الجنة ተብለዋል። ጀነት አይገቡም ማለት ነው። የአላህ ከባድ ይሄ ነገር በጣም ከባድ ነው። ጥንቃቄ ሊደረግበት ይገባል ማለት ነው። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታን። باب እንዲህ በሚለው ርዕስ النساء الكاسيات كاسيات የለበሱ ሴቶች፣ العاريات የተራቆቱ ሴቶች ለብሶ ያለበሱ ማለት ነው። المائلات አዘንባይ የሆኑ ወደ ወንጀል፣ المميلات بمعنى المائلات ራሳቸው ወደ ወንጀል ተዘንባይ የሆኑ፣ المميلات ሌላን አካልም ደግሞ ወደ ወንጀል አዘንባይ የሆኑ በሚለው ርዕስ ስር አስቀምጠውታን ኢማም ሙስሊም። እና ከዚህ ሐዲስ ምን እንረዳለን? አንዲት ሴት ምንድን ነው ራሷን የሚያራቁትን ልብስ መልበስ አይቻልም። وكذلك ጠባብ ልብስ መልበስ አይቻልም። وكذلك አጫጭር ልብስን ወይንም ዘርዛራ ልብስን ከባል ውጭ ላለ አካል አይቻልም የሚል ነገር መልእክትን ያስተላልፋል ማለት ነው። وكذلك ከዚህ ሐዲስ የምንረዳው ምንድን ነው? አንዲት ሴት የራስ ጸጉሯን ልክ እንደ ግመል ሻኛ አድርጋ ወደኋላ ቆልላ መልቀቅ የለባትም ማለት ነው። ምንድነው ማድረግ ያለባትኝ? ዝም ብላ ወደታች ጸጉሯን ልትለቀው ነው የሚገባው ማለት ነው። በእንደዚህ አይነት ባህሪ ግን የተገለጹ ሴቶች ጀነት እንደማይገቡ መግባትም ቀርቶ ሽታን እንደማያገኙ የጀነትን ሽታን ያመላክታል ማለት ነው። ስለዚህ ይሄ ከሆነ ጀነት አይገቡም ተባለ። ጀነት አይገቡም ማለት ይሄም من باب التهديد ነው። يعني ለ تهديد ነው። يعني ለዛቻ ነው። ዛቻ ነው የተፈለገበት እዚህ ጋር ማለት ነው። يعني እንጂ ተውሂድ ያላቸው አካላቶች ከሆኑ ቢያንስ የሰራቸውን ያክል ተቀጥተው ወደ ጀነት መግባታቸው የማይቀር ጉዳይ መሆኑን ሊታወቅ ይገባል ማለት ነው። አራተኛ النهي ክልክል ነው። عن اللباس التصالب መስቀል ያለበትን ልብስ መልበስ አይቻልም፣ ክልክል ነው። عن أم المؤمنين عائشة رضي الله عنها ከእናታችን አዒሻ ከሙእሚኖች እናት ከሆነችው ከእሷ የተስተላለፈ ሐዲስ ነው። አላህ መልካም ስራ ይውደድላትና أن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ لم يكن አልነበሩም፣ يترك የሚተው አልነበሩም፣ في بيته በቤታቸው ውስጥ شيئا شيئا ምንም ነገር የሚተው አልነበሩም፣ فيه በውስጡ ያለበትን تصالب يعني መስቀል ያለበትን ነገር አንድ ነገር አይተውም إلا نقضه ያፈራረሱት ቢሆን እንጂ። رواه البخاري ኢማም አልቡኻሪ ሐዲሱን ዘግበውታል። باب نقض الصور ቅርጻ ቅርጽን ማፈራረስ በሚለው ርዕስ ስር ማለት ነው። أيوه ስለዚህ አሁን ከዚህ ሐዲስ የምንረዳው የምንገነዘበው አንድ አካል يعني ቅርጽ يعني ምንድን ነው መስቀል ያለበትን ልብስ መልበስ አይቻልም። ይህን እንይዛለን። وكذلك መስቀል ያለበት ልብስ ወይንም መስቀልን በአካባቢ በቤቱ ውስጥ ወይንም ካገኘ ምን ማድረግ አለበትኝ? ማፈራረስ ወይንም መሰባበር አለበት ማለት ነው። መተው እንደሌለበት ያመላክታል ማለት ነው። ምክንያቱም ይሄ ነቢ صلى الله عليه وسلم ስራ ስለነበረ ካገኙ ያበላሹ ነበረ። إلا نقضه ነው የሚለው። አምስተኛው ርዕስ النهي ክልክል ነው። عن اللباس ከልብስ عن اللباس يعني ከአልባሳቶች መልበስ ሐራም ነው፣ ክልክል ነው። ምን تصاوير يعني فيه تصاوير بمعنى በውስጡ ቅርጽ ያለበት ማለት ነው። ذوات الأرواح ህይወት ያለበት ነገር ያለበትን ህይወት ያለው ነገር يعني የተቀረጸበትን ልብስን መልበስ ሐራም መሆኑን እናያለን ማለት ነው። عن أم المؤمنين عائشة رضي الله عنها ከእናታችን አዒሻ بمعنى ከሙእሚኖች እናት አላህ መልካም ስራውን ይውደድላትና أنها እሷ እኮ አይሻ اشترت ገዛች نمرقة يعني መገደፊያን ማለት ነው። فيها በውስጡ ያለበትን تصاوير በውስጧ ነበረበት تصاوير ቅርጽ ነበረው ህይወት ያለው ማለት ነው። فلما رآها ነቢዩ عليه الصلاة والسلام ባዩ ጊዜ فلما رآها ነቢዩ በተመለከቱ ጊዜ ይችን نمرقة ማለት ነው رسول الله صلى الله عليه وسلم ያላህ መልእክተኛ قام على الباب ባቡ ላይ ቆም አሉ። فلم يدخل አልገቡም ማለት ነው። በዚህም ጊዜ አይሻ فعرفت አወቀች ተረዳች ማለት ነው። في وجهه በፊታቸው ላይ ያለውን الكراهية ጥላቻን እንዳለ ተረዳች አወቀች። فقالت እንዲህ አለች፣ يا رسول الله አንቱ ያለህ መልእክተኛ ሆይ أتوب إلى الله وإلى رسوله ወደ አላህና ወደ መልእክተኛው እኔ እቶብታለሁ እመለሳለሁ አለች። ماذا أذنبت ماذا أذنبت እንደው ምን ወንጀል ሰራሁኝ يا رسول الله ብላ ጠየቀች። قال ነቢዩ عليه الصلاة والسلام ም እንዲህ አሉ፣ ما بال هذه النمرقة ይች መገደፊያ ይች ትራስ ነገር ምንድናትኝ ብለው ጠየቁ። فقالت እንዲህ አለች አይሻ اشتريتها እኔማ ገዛኋትኝ ላንቱ لتقعد عليها በእሷ ላይ እንድትቀመጡና وتوسدها እንድትገደፉባትም ብዬ። فقال رسول الله صلى الله عليه وسلم ያላህ መልእክተኛም ቀጠል አድርገው እንዲህ አሉ። ምን አሉ? إن أصحاب هذه الصور إن أصحاب ባልተቤት هذه الصور የዚህ ቅርጽ ባልተቤት እኮ يعذبون ይቀጣሉ ማለት ነው። يوم القيامة يوم القيامة ይቀጣሉ። ويقال ይባላል لهم ለነሱ أحيوا يعني ሕያው አድርጉ ما خلقتم يعني የፈጠራችሁትን ማለት ነው። ያሁን እነሱን يعني ደካማ እንደሆኑ የሚያመላክት من باب التعجيز ነው። እንግዲህ ይሄ بمعنى عاجز እነሱ عاجز ደካሞች እንደሆኑ የሚያመላክት ነው። وكذلك من باب التعذيب ማለት ነው። የእነሱን መቀጣጫ አስመልክቶ ነው። እንግዲህ እዚህ ጋር አሁን أحيوا ما خلقتم እስኪ የፈጠራችሁትን ሕያው አድርጉ ማለት በቃ እነሱ ሕያው ማድረግ አይችሉም፣ ደካማ እንደሆኑ የሚያመላክት ነው። ሁለተኛ በዚህ ነገራታቸው እንደሚቀጡ የሚያመላክት ነው። 30 ብር ነው። እና وقال እንዲህ አሉ إن البيت ነቢ عليه الصلاة والسلام وقال النبي صلى الله عليه وسلم ማለት ነው። إن البيت ቤት እኮ ቤት ማለት ነው። الذي فيه በውስጡ ያለበት الصور ቅርጻ ቅርጽ ያለበት ቤት እኮ لا تدخله الملائكة መላእክት አይገቡበትም፣ መላእክቶች አይገቡበትም አሉ ነቢ عليه الصلاة والسلام። رواه البخاري ومسلم حديث متفق عليه ነው። ኢማም ቡኻሪና ኢማም ሙስሊም ሐዲሱን ዘግበውታል ማለት ነው። باب እንዲህ በሚለው ርዕስ ስር لا تدخل الملائكة بيتا لا تدخل الملائكة መላኢካ አይገባም بمعنى አይገቡም አለ። بيتا ቤትን ማለት فيه በዚያ كلب ولا صورة كلب يعني ውሻና ቅርጽ ያለበትን ቤት መላኢካ خير ኢንሻአላህ ኢንሻአላህ عفوا በመሀል ይቋረጣል። أيوه እና እንግዲህ ከዚህ ሐዲስ የምንረዳው ግንዛቤ ይኖረናል ማለት ነው። ውድ ወንድሞችና እህቶች ማለት ነው። ምንድን ነው እዚህ ጋር አሁን አንድ አካል የሚገዛውን ነገር ማወቅ አለበትኝ። የሚገዛው ነገር ቅርጽ ፎቶ አለው የለውም የሚለውን ነገር ማየት አለበት። እሺ ፎቶ ካለበት እሳ ያ ፎቶውን ማጥፋት አለበትኝ ወይንም ማበላሸት አለበት ማለት ነው። ሌላ በመቀጠል ህይወት ያለውን አካል መቀረጽ እንደማይቻል ሐራም እንደሆነ እንረዳለን ማለት ነው። ለምን ህይወት ያለውን አካል መቀረጽ ትልቅ ወንጀል ነው። من كبائر الذنوب ይገባል። አንድ አካል يوم القيامة የሚቀጣበት የሆነ ወንጀል ነው ማለት ነው። ويقال لهم أحيوا ما خلقتم የፈጠራችሁትን እስኪ እንደው ወንድ ከሆናችሁ ሕያው አድርጉ፣ እስኪ እንደው እውነት የምትችሉ ከሆነ አቅም ካላችሁ እስኪ ሕያው አድርጉ ይባላሉ። ከዛም በኋላ አይችሉም። በዚያ በቀረጹት ፎቶ ያክል ምንድን ነው ወይንም በያዙት ፎቶ ያክል ምንድን ነው በዚያ ሩህ ይነፋበትና ይቀጣሉ ማለት ነው። ሁለተኛ ደግሞ ሌላ ደግሞ የምንረዳው ሌላ ግንዛቤ ምንድን ነው? ቤታችን ውስጥ ላይ ፎቶ ነገር ካለበት መላይካዎችና መላይካዎች ወከዛሊከ ውሻ ካለበት መላይካዎች አይገቡም ማለት ነው። ስለዚህ ልንጠነቀቅ ይገባል ማለት ነው። ኸይር ኢንሻአላህ። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። እዚህ ጋር እናቆማለን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያልገባችሁ ነገር ካለ አብሽሩ ጠይቁ ማለት ነው።